እኔ አልኩሽ እኮ በጣም ውስጤ ቆስሏል። ውስጤ በጣም ነው የቆሰለው ታውቂያለሽ። እኔ እንደ ማንኛውም ሰው አረብ ሀገርን አውቀዋለሁ። ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ። አሞኝ ራሱ ማንም ሰው እንኳን ፓናዶል እንኳን የሰጠኝ የለም ታውቂያለሽ። እናት አባቴን የረዳው ራሱ ባዶ ሆዴን እቀመጣለሁ። እኔ ችግር የለውም እየለመንኩም ቢሆን ራሱ ሬስቶራንት ራሱ የተረፈ ምግብ ካለ ራሱ ቆሻሻ ከሚጥሉ ትበላለሁ ብዬ ወስኜ እንኳን ተበድ ሰው አይደለም አይደለም፣ እንደዛ ቢሆንም እኮ ታዲያ ይኸውልሽ፣ no, ሰብአዊ
ሰው መጠበቅ ይጎዳል። ይኸውልሽ ከሰዎች አትጠብቂ።
ሰው መጠበቅ ሳይሆን
የረዳሽው ሰው ካለ በህይወትሽ የረዳሽው እሱ መልሶ እንዲከፍልሽ አይደለም።
አይደለም።
ከአላህ እንድታገኙ ነው። ስለዚህ አላህ ጋር ተጽፏል። አላህ ደግሞ የሰውን መልካም ስራ አይረሳም። መልካም ስራ የሰራሽው ካለ አላህ ጋር ተቀምጧል። እሱን አላህ ይከፍልሻል። አንድ ሁለተኛ ነገር ደግሞ እኔ እንደ አንድ እህት ልረዳሽ የምችለው ነገር አለ። ጠለብ እንድትገቢ ማድረግ እችላለሁ። ሰው አለኝ እኔ ኢማራት ላይ አናግርልሻለሁ። አንቺ ጠለብ ገብተሽ መስራት የምትፈልጊ ከሆነ ፈቃደኛ ከሆንሽ ይኸው በእነዚህ 5000 ሰዎች ፊት ቃል እገባልሻለሁ። ግን አንቺ አትፈልጊም ጠለብ፣ freedom ፈልጋለሁ።
አላልኩም። እኔ ይኸውልሽ حبيبتي حبيبتي እኔ ላዳምጥሽ፣ እኔ ላውራ።
ትፈልጊያለሽ፣ ላስገባሽ።
እኔ እኮ እየነገርኩሽ እኮ ነው። እኔ እኮ step by step እኮ ወሬውን እኮ ላመጣልሽ እኮ ለምን እንደሆነ ታውቂያለሽ? እኔ አልኩሽ እኮ በጣም ውስጤ ቆስሏል። ውስጤ በጣም ነው የቆሰለው ታውቂያለሽ። እኔ እንደ ማንኛውም ሰው አረብ ሀገርን አውቀዋለሁ። ሰርቻለሁ፣ ለፍቻለሁ፣ ደክሜያለሁ። አሞኝ ራሱ ማንም ሰው እንኳን ፓናዶል እንኳን የሰጠኝ የለም ታውቂያለሽ። እናት አባቴን የረዳው ራሱ ባዶ ሆዴን እቀመጣለሁ። እኔ ችግር የለውም እየለመንኩም ቢሆን ራሱ ሬስቶራንት ራሱ የተረፈ ምግብ ካለ ራሱ ቆሻሻ ከሚጥሉ ትበላለሁ ብዬ ወስኜ እንኳን ተበድሬ ለእናት አባቴ ብር ልኬያለሁ። ያን ሁሉ ነገር አሳልፌያለሁ። ያን ሁሉ ችግር አሳልፌያለሁ። ያን ሁሉ እያረኩኝ ራሱ ታውቂያለሽ። እኔ ያልኩት ምንድን ነው፣ ID card ኤን አሰርሉኝ ያልኩኝ ለምንድን ነው? ማዳሞቹ አንዳንድ ማዳሞቹ ID card ከሌለ ስራ አናስገባሽም እያሉኝ ስለነበረ በዛ የተነሳ ለእናንተ እንደዛ ብዬ ተናገርኩት። ግንስ አንቺ ችግር የለውም ጠለብ ቤት አስገባሻለሁ ID card ሽን ያሰራሉሻል የምትይ ከሆነ it's okay, I am agree, I don't have any problem። ምንም አይነት ችግር የለብኝም፣ እቀበላለሁ። ገባሽ? እኔ እንደዛ ነው ያልኩት በቃ እንጂ እኔ አሁን ቢዝነስ ላይ መግባትና መስራት አልፈልግም። ለምን የቢዝነስን ጉዳይ እኮ አየሁት። አንደኛ maybe የኔ ችግር maybe በ business ጉዳይ ላይ maybe የኔ ችግር ሊሆን ይችላል፣ or ደግሞ የገቢው ችግር ሊሆን ይችላል ብዬ ተቀብየዋለሁ። ስለዚህ እናንተ ችግር የለውም ጠለብ ቤት ትገቢያለሽ፣ ጠለብ ቤት እናስገባሻለን፣ ID card ሽ እነሱ ያሰሩልሻል በራሳቸው ወጪ የምትይ ከሆነ it's okay መቀበል ይችላሉ። ችግር የለብኝም። ለምን እኔ መስራትና መለወጥና እናቴ ማሳከም እፈልጋለሁ። ገብቶሻል? በዚህ ሁኔታ ላይ ሁኜ ራሱ አሁን 5 ሳንቲም የለኝም። የምበላበትና የምጠጣበት ራሱ እነ ፎዚ ናቸው እየላኩልኝ የሚያግዙ። ለምሳም ለቁርስ ምናምን የሚሰጡኝ እነሱ ናቸው። ምንም አይነት ገንዘብ
ቤት ውስጥ አብስለሻት ወይም ኢጃዛ ቤት የለሽም?
ኢጃዛ ቤት እኮ አለኝ። እና ኢጃዛ ቤት ሲኖር መቼም ሽንኩርትና ቲማቲም መቼም አንቺ ሰርቀሽ አገዥ ብር ያስፈልግሻል። አዋጣሽ አይደል የምትገዢ? ሳዋጣ ደግሞ ለምሳሌ ስምንት ዘጠኝ ሴቶች አለን። ከዛ መካከል 20 ብርም 30 ብርም ታዋጫለሽ። በዛን ሰዓት ላይ ግዴታ አሁን የኔ ተራ ሲሆን ብር አምጪ ስባል ብር የት ነው የማመጣ? ግዴታ ፎዚን ደውዬ ፎዚ በእናትሽ አምስትም 10ም ካለሽ አስገቢልኝ፣ ታስገባልኛለች። በዛ ሽንኩርት ቲማቲም አዋጣን እንገዛለን። ያን ሁሉ ነገር አሳልፌያለሁ። ገብቶሻል? ያን ሁሉ ችግር ስላለብኝ ነው እኔ እባካችሁን እባካችሁ በቃ እኔ እናንተ ውለታ ውዬላችኋለሁና ውለታ መልሱልኝ እያልኩ አይደለም። ውለታ ከፈጣሪ ነው የሚገኝ። ግን ደግሞ አንዳንዴ ሰብአዊ መብት የሚባል ነገር አለ። አንድ ሰው ሲያዝን ምን ሆኖ ነው ያዘን? የምናግዘው ነገር ካለን ነገር ለምን ፈጣሪ እኮ የሚለው ያላችሁ ነገር አካፍሉ ነው የሚለው አይደለ? እኔም ደግሞ በምችለው አካፍዬ ነበር፣ በምችለው ለሰው ድምፁኝ ነበር፣ በምችለው ለሰው አግዤ ነበር። ግን አሁን ደግሞ ሁሉም ሰው ሲሸሸኝና ሁሉም ነገር ሲርቀኝ አንድ ምርጫ ብቻ ወር መረጥኩኝ። ምንድን ነው የመረጥኩኝ? አይ በቃ ራሴን ባጠፋ ለእኔ በጣም ቀላል ነው። ምክንያቱም ከሁሉም ሰው ጋር አልገናኝም። በቃ እንደዚህ ራበኝ
ነገር ነው። እንደዚህ ማሰብ ከአንቺ ይጠበቃል።
የኔ ሀሳብ እንደዛ ነው።
ቆይ social media ላይ ወጥተሽ ራሴን አጠፋለሁ ስትይ ሌላውም ችግር ከገጠማችሁ በቀላሉ ራሳችሁን በማጥፋት ትገላገላላችሁ እያልሽ ነው። ተከታዮችሽን ይህንን ነው የምታስተምሪያቸው ማለት ነው አይደል? ተከታዮችሽን ችግር ከገጠማችሁ እንደኔ ራሳችሁን አጥፉ ነው ትምህርት የምታስተምሪው ለአንቺ followers ኦች ይህንን ነው የምታስተምሪያቸው ችግርን። ስለዚህ የምታወሪው ወሬ ብቻ ነው። እውነት አንቺ ችግርን ሲገጥምሽ ያንን ተጋፍጠሽ One second፣ አንቺ ስታወሪ አፌን ዘግቻለሁ አይደል?
ለምን እንደሆነ ታውቂያለሽ?
እኔ ዝም ብዬ ነው ያዳመጥኩሽ። ሰው ሲያወራ ማዳመጥን ተለማመጂ። ለአንቺ ተከታዮች የምታስተምሪያቸው ችግር ሲገጥማችሁ ራሳችሁን አጥፉ ነው ወይ? እንዴት የሰው ልጅ ችግር ገጠመኝ ብሎ ራሱን ያጠፋል? እንዴት ፈጣሪ አንቺ የምታምኚው ማምነው አምላክ ምናምን የምትይው ምን ማለት ነው? ይሄ ፈጣሪ የለም እያልሽ ነው?
የፈጠረሽ አምላክ የለም እያልሽ ነው። አንደኛ። ሁለተኛ ነገር ችግር አያልፍም። It's just እኮ ችግር አንቺ ከአንቺ በታች ያሉትን አታይም? የአልጋ ቁራኛ፣ በጎማ በጎማ የሚጸዳዳ፣ በማሽን የሚተነፍስ፣ እግሩ የማይንቀሳቀስ፣ እጁ የማይንቀሳቀስ፣ paralyze የሆነ ሆስፒታል የተኛ፣ እሱ እንኳን ተስፋ አለኝ ነገ እድናለሁ ብሎ በህይወት ይኖራል። አይደለም አንቺ ገንዘብ ለቸገረሽ ሙሉ ጤና አለሽ። አልሐምዱሊላ በህይወት ስላለው ስለምተነፍስ ጤነኛ ስለሆንኩኝ አልሐምዱሊላ። ችግር ያልፋል፣ መከራ ያልፋል። በህይወት እስካለን ድረስ ችግር ያልፋል። የሰው ልጅ የጤና እንከን እያለበት፣ የደም ካንሰር እያለበት በህይወት ለመኖር ወጥቶ ሚዲያ ላይ የሚለምን ወንድማችን ትናንትና እርዳታ ሳሰባስብለት ነበር። ስንት ነገር ሆኖ ሰው በህይወት መኖርን ይጓጓል። እንዴት ነው አንቺ ሙሉ አካል ይዘሽ ወጣትነት ይዘሽ ራሴን ከፎቅ ላይ ጥዬ እሞታለሁ? ምን ማለት ነው ይሄ? ከአንቺ አንጠብቅም እኛ ይሄንን። አንቺ ለተከታዮች ለታናናሾችሽ ይሄንን መልእክት ታስተላልፊያለሽ፣ ከቸገራችሁ ራሳችሁን አጥፉ የሚል መልእክት ታስተላልፊያለሽ ብዬ ከአንቺ አንጠብቅም። ይሄ በጣም አሳፋሪ ነገር ነው። ከአንቺ የምንጠብቀው ችግር አልፎ ታግሰሽ አልፈሽ ነገ ጥሩ ቦታ ደርሰሽ ማየት ነው። ይሄ እኮ ችግር ነው። Just 2 ዓመት ኮንትራት ቤት ብትሰሪ የምታልፊው ችግር ነው። ገባሽ? ኢቃማም ኖሯቸው ስራ አጥተው ቤት ቁጭ ያሉ እኮ አሉ። ስራ ያልተሳካላቸው ኢቃማም ይዘው እኮ በጤና እንከን ምክንያት እኮ ቤት ተኝተው አመት የሚቆጥሩ ሰዎች እኮ አሉ። ወይኔ ኢቃማ ይዤ ምን አለበት ጤናዬን ሰጥቶኝ ፈጣሪ ወጥቼ በሰራው የሚሉ እኮ አሉ። አልሐምዱሊላ አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ትሰሪያለሽ፣ ችግር ያልፋል። አዎ ተናገሪ።
ይኸውልሽ ሀቡ ምን መሰለሽ፣ አሁን ለምሳሌ 2000 ድርሃም ደሞዜ ነው እንበል። ለእናቴ የማስገባው 2000 ድርሃም ነው። ለእኔስ ምን ልበላ? 1500 ላስገባልሽ እና ይበቃሻል ለሆነ ነገር፣ ሌላውን ደግሞ ተበድረሽ ወይ ብላት ማን ያበድራታል? ይሄ እኮ ስለያዘኝ እኮ ነው እውነት ለመናገር ማለት ነው። እኔ ያለብኝን ጭንቀትና እኔ የማስተዳድረውን ቤተሰብ ብታይ አንቺ ራሱ ለእኔ ታዝኝልኝ ነበር። አንዳንዴ እኮ ታውቂያለሽ።
ጤነኛ ባትሆኝስ ኖሮ ሀቢባ፣ ይሄን ጥያቄ መልሽኝ። አንቺ ጤነኛ፣ አንቺ የአልጋ ቁራኛ ብትሆኝስ ወይ አንቺ አሁን ብትሞቺስ ባለሽበት ቤተሰቦችሽ ራሳቸውን ያጠፋሉ? የምታስተዳደረን ልጅ ስለሞተች ከዛሬ ጀምሮ የሚያስተዳድረን ሰው ስለሌለ ብለው ቤተሰቦች መርዝ ጠጥተው ይሞታሉ ወይስ ህይወትን ይቀጥላሉ?
ምን ላድርግ እኔ? እሺ ምን ላድርግ እኔ? ምን ላድርግ? የጨነቀው ሙቅ አነቀው ይባላል።
ጥያቄ መልሽልኝ።
ምን ላድርግ?
አንቺ አካል ጉዳተኛ ብትሆኚ፣ አደጋ ቢደርስብሽ ወይ አንቺ ብትሞቺ ቀንሽ ደርሶ ቤተሰቦችሽ ሀቢባ ነበረች ከዱባይ ብር ምትልክልን፣ ሀቢባ ስለሞተች ከዛሬ ጀምሮ መኖር የለብንም፣ ብር የሚልክልን የለም ብለው መርዝ ጠጥተው ይሞታሉ ወይንስ ህይወታቸውን ይቀጥላሉ? ይህን ጥያቄ መልሽልኝ። የሰው ልጅ ማማረር ከፈለገ ለማማረር ብዙ ምክንያቶች አሉት። ማመስገን ከፈለገና ፈጣሪውን ህይወትን fight ማድረግ ከፈለገ፣ መጋፈጥ ህይወትን ችግሩን ተጋፍጦ ማሳለፍ ከፈለገ ያሳልፋል። አንቺ ራሴን አጠፋለሁ ማለትሽ በጣም የሚያሳፍር ነገር ነው። ከአንቺ አንጠብቅም። ሁለተኛ እንደዚህ እንዳትይ። ቆይ 2000 ብር፣ 2000 ድርሃም ማለት በኢትዮጵያ 80 ምናምን ሺ ነው አይደል? ቤተሰቦችሽ በወር 80 ምናምን ሺ ነው የሚኖሩት።
ለምን ደውለሽ አትጠይቂያቸውም? እና እኔ እንትን ከምትይው እውነቴን ነው እንደ እየቀለድኩ አይደለም እኮ ሀቡ፣ መድኃኒት እኮ ነው ለመዳ
ማሬ አንቺ ምሸጥ አንቺ አሁን መቼ እኔ ልንገርሽ፣ portion ሽን አንቺ ቀንሺ። እኔ ለቤተሰቦቼ እንደዚህ እየፈጋው ይኸውልሽ በወር 10,000 ብር አልልክላቸውም። ገባሽ? ለእህት ወንድሞቼ ማድረግ የፈለጉትን በራሳቸው እንዲያደርጉ አስለምጂ። አንቺ እስከ አንደኛ ልንገርሽ ሀቢባ፣ እዚህ ጋር ሁላችንም ለብሰን ስንቀመጥ ችግር የሌለብን ይመስላል አይደለ? እኔ ወርቅ ቤት ስሰራ ችግር የሌለብኝ ይመስላል። ገባሽ? በህይወታችን ውስጥ ሁላችንም የራሳችን የሆነ ችግር አለብን። እኔ እናቴ ቀበሌ ቤት ውስጥ ነው የምትኖረው። ገባሽ? ቀበሌ ቤት ውስጥ በጣም በአንድ ክፍል ውስጥ፣ በአንድ መኝታ ቤት ውስጥ ነው የምትኖረው። ለእነሱ በወር 15,000 ብር አለክ አይደለም 80,000 ብር ማለት ነው። አላማሽን አንቺ ወቂ። ሁለተኛ ነገር ደግሞ ህይወት ይኸውልሽ ረጁ፣ እኔ ስለማውቃት ነው በቅርብ የምነግርሽ። አሮጊት ሴትዮ በጣም famous ሆና ማለት ነው። የዛሬ 5 ዓመት ነው የፈመሰዎቹ። ሽሮ በጥብጣ ጠጥታ ታውቃለች ተቸግራ። እኔ ሳቃት ረጁ የማዳም ዳይፐር እየቀየረች ነው። ትልቅ ሴትዮ መንገድ ላይ ተጥላ challenge ኧን አልፋ ነው። ህይወት ደግሞ ሰው ይፈተናል። እኔ አልኩሽ እኮ እዚህ ጋር ቁጭ ብዬ ስታይ የቸገረኝ ላይመስልሽ ይችላል። ቤተሰቦች የድሃ ልጅ ነኝ። ሁላችንም እዚህ ጋር መታይን የድሃ ልጆች ነን። ወርቅ ቤት ስንሰራ፣ አንቺ ማዳም ቤት ስትሰሪ ምናምን ሁሉም ሰው ችግር አለበት። ማሪ ግን አንቺ ለቤተሰቦች እናትሽ ታማሚ ናት፣ የግል የሚታከሙ ከሆነ የመንግስት ሆስፒታል አለ።
ለምን አንቺ ለቤተሰቦች ይህን ያህል መስዋዕትነት ትከፍያለሽ? ሁሉም እህት ወንድሞችሽ አሉ፣ በትርፍ ሰዓታቸው ስራ ይስሩ። የራስሽ ይኸውልሽ ልንገርሽ ሀቢባ፣ ዛሬ ወጥተሽ ራሴን ላጠፋ ነው ምናምን ብትይ ሆይ ሆይ ይባልልሻል። 1000 ሰው 2000 ሰው ይኖርልሻል። ድጋሜ በሁለተኛው ቀን ሲደገም ልማዷ ነው የምትባዩ። ልማዷ ነው፣ አመሏ ነው። የእውነቴን ነው የምነግርሽ። ይሄ social media ላይ ሊባልልሽ ይችላል፣ ይጮህልሽ፣ ለአንድ ቀን ሊሉሽ ይችላሉ። ግን ሁላችንም እዚህ ጋር የምታይን በአጠቃላይ አብዛኞቻችን የክፍለ ሀገር ልጆች ናቸው። አብዛኞቹ ችግረኞች ናቸው። ለቤተሰቦች የምትሰጪውን portion ቀንሺ። የግል ከሆነ የምታሳክሚያቸው የለሽም፣ የመንግስት ይታከሙ። የሚበሉት ሁሌ ስጋ ከሆነ ሽሮ ይብሉ፣ ቤታቸው እየሰሩ ይብሉ። እንጀራ ከውጭ ከሆነ የምትገዙ ሰራተኛ ቀጥረሽ እንደዛ ራሱ ብታኖሪያቸው በወር 30,000 ብር አይፈጅብሽም። እኔ አሁን ተረድቼሻለሁ። ቤተሰቦቼ እየበዘበዙኝ ነው፣ ለቤተሰቦቼ ሙሉ እየላኩ ነው። አንቺ ነሽ ማስተካከል የምችው። እኔ ከአንቺ አውቄ ተሽዬ ምናምን አይደለም። ዛሬ እንደዛ ብትይ ዛሬ ሆይ ሆይ ሊሉሽ ይችላሉ። ነገ ጠዋት 5 ሳንቲም አይሰጡሽም። 5 ሳንቲም ይሰጥሽ ሰው የለም። ለራስሽ ያለሽለት ራስሽ ነሽ። ራስሽ ደግሞ ጠንክረሽ ወጥተሽ መስራት ካልቻልሽ የውጭ ስራ አልሆነልሽም። የማዳም ቤት በ1000 ደሞዝ ለምን አይሆንም? ጊዜ ቀን ቀን እስከሚያደርግሽ ድረስ እንደዚህ ነው። 1000 ደሞዝ ቢከፈልሽ ከማጣት መስራት ይሻላል። ያችን 1000 ይዘሽ ሌላ ታፈላልጊያለሽ። ገባሽ? 1000 አንቺ አሁን 2000 2000 ነው አይደል? 1000 ደሞዝ ቢኖርሽ ያችን 1000 ትይዥና ነገ እዛው ላይ ሆነሽ ሌላ ፈልገሽ ወጥተሽ ትቀይሪያለሽ። ስራ ከፈታሽስ ልክ የአሁኑ አይነት situation ነው የሚገጥምሽ። ብር የለሽም፣ ከሰው ትበደሪያለሽ። አንቺ የምትበደሪ ሰው አለሽ። እዚህ ሀገር መበደር የማይችሉ ሰዎች አሉ። ገባሽ? የቲክቶክ ይኸውልሽ፣ የቲክቶክ friend፣ የቲክቶክ ጓደኛ ነይ እንብላ፣ እንሂድ፣ እንጫወት፣ ወተሽ አሰሪ አይበጅሽም። ሀቢባ አይበጅሽም። እናቴ ትሙት አይበጅሽም። አንቺ ሆን ብለሽ ለራስሽ አስቢ፣ ወደ ውስጥሽ አስቢ። ለእህቶችሽ፣ ለቤተሰቦችሽ፣ ለምናምን መርዳትሽ ኖረሽ እኮ ይኸውልሽ፣ የሰው ልጅ መጀመሪያ ለራሱ ነው መቆም ያለበት። አንቺ ራስሽን በሁለት እግርሽ ስታቆሚ ነው እናትሽን ማኖር፣ እህትሽን ማኖር፣ ወንድሞችሽን ማስተማር የምትችይው። የግል ትምህርት ቤት የምታስተምሪያቸው ከሆነ የለሽም። አሁን የመንግስት ትምህርት ቤት መማር ይችላሉ። ሁሉ ነገር አማራጭ አለው። አንቺ ዛሬ ከሞትሽ ግን አማራጭ የለሽም። አፈር በስብሰሽ አፈር ትሆኛለሽ። የቤተሰቦች ህይወት ይቀጥላል። ገባሽ? 1000 ብታገኝ ስራ ግቢ። የሰው ቤት ማዳም ቤት ለምን አይሆንም? 1000ውን ይዘሽ ነገ ታገኛለሽ። ማንም ሰው አሁን እንዲህ ብታረጊ እንዲህ ብታረጊ አማራጭ የሚሰጥሽን ሰው አትስሚ። ራስሽን አዳምጪ። 200 ብር ለምን አይሆንም? የደላላ ከፍለሽ ስራ ፈልገሽ ግቢ። ስራ ሲኖርሽ ነው ሰው ስራ የሚያመጣልሽ። እኔ ወርቅ ቤት ስለምሰራ ብዙ ወርቅ ቤት ይጠይቀኛል። ስራ ባይኖረኝስ ማንም ሰው ዞር ብሎ አያየኝም። ስራ ባይኖረኝ መጫወቻ ነው የሚያደርጉኝ። ሶስት ስራ ላይ ስትሆኝ ግን ስራ opportunity ታገኛለሽ። ማዳም ቤት ቢሆንም ሌላ የተሻለ ማዳም ቤት ትፈልጊያለሽ። ገባሽ? የሺ ከሆነ የሺ አምስት ትፈልጊያለሽ። እኔ በጣም ስለተናደድኩብሽ ነው እንደዚህ ያወራሁሽ። ይቅርታ እሺ። በጣም ይሄ ግን የእኔ ትክክለኛ አስተያየቴ ነው ላንቺ።
አመሰግናለሁ። አመሰግናለሁ።
ስለኔ ልንገራት ከጠቀማት።
አዎ ንገሪያት፣ ረጁዬ ንገሪያት ማለት
ይኸውልሽ የአንቺ አይነት ተመሳሳይ ሁኔታ ውስጥ እኔ ነበርኩ። ተመሳሳይ እንዳንቺ ስራዬን ለቅቄ ወጥቼ የተሻለ ነገር አገኛለሁ። መጀመሪያ ያለንበት ሁኔታ ቀዝቀዝ እንድንል ያደርገናል። የትም ቦታ ላይ ኃይለኛ ብትሆኚ፣ በጣም ተናጋሪ ብትሆኚ ያለሽበት ሁኔታ ዝቅ እንድትይ ያደርግሻል። ምንም ነገር ላይ ለሰዎች ስታስረጅ ራሱ ያለሽበትን ሁኔታ የፈለገ ኃይለኛ ብትሆኚ ተሰብረሽ ነው የምታስረጁ ያለሽበትን ሁኔታ የቀጣዩ ነገርሽ እንዲስተካከል ማለት ነው። ስለዚህ እኔ በጣም ብዙ challenge አልፌያለሁ። ሪም ታውቃለች፣ ሁሉንም ከሀ እስከ ፐ እኔ ያሳለፍኩትን ሪም ታውቃለች። ግን እዚህ ጋር ለመድረስ የሆነ የምታልፊው ነገር አለ። ሁሉንም ነገሮች እንዲህ ተደላድሎ አይጠብቁሽም። ገባሽ አይደል? ደግሞ ሰው እንዳትጠብቂ። ሰዎችን መጠበቅ በራሱ መሞት ነው። ሰውን መጠበቅ በራሱ መሞት ነው። ወላሂ እኔ ዳይፐር አሮጊት ናት ትልቅ ሴት ዳይፐሯን እየጠረኩኝ ያችን ቀን ለማለፍ ሰው ጋር ላለመደገፍ ሰዎች ጋር ችግሬን ላለማውጣት ዳይፐር እየጠረኩ ነበር። ሀቢብቲ በስንት ደሞዝ? በ1200። ከዛ ስራጁ እንዴ በዚህ ደሞዝ ስባል ያለሁበት ሁኔታ ግዴታ 1200 እንድሰራ ስላስገደደኝ ነው። እኛ አሁን ምንድን ነው የሚመስለን? ቲክቶክ ላይ በጣም ብዙ ሰው ሲያቀን ስንፈምስ ዝቅ ብሎ መስራት ንቀት ይመስላል። እንዴ እኔ ሰው እያወቀኝማ ለምንድን ነው የሆነ ሰው ተቀጣሪ ሆኜ የምሰራው አይነት ጭንቅላት ይሞላብናል። ያ ግን ካለንበት ነገር ጭራሽ አያወጣንም፣ ጭራሽ አያወጣንም። ዝቅ ብሎ መስራት ምንም ችግር የለውም። ነገን የምንፈልግ ከሆነ ዝቅ ግዴታ ነው፣ ግዴታ ነው። ስለዚህ ሀቡ እኔ ዳይፐርም ጠርጌያለሁ፣ እንቅልፌን አጥቼ አሮጊቷ እንቅልፍ አታስተኛም። ምደውለው ሪም ጋ ነው እያለቀስኩ። ምንድነው እሱንም እንደ እህቴ ስለሆነች ለእሷ ማማክረው፣ ለጄሪ ማማክረው። ወጥቼ ቲክቶክ ላይ ያውም አንድ ቀን እንዲሆንኩ እንዲተፈጠረ ብዬ አላውቅም። አንድ ቀን ስለማሳልፈው ነገር ለምን እየተናገርኩ ቢሆን ተሰልችቼ ወይቼ አልቃሻ ተብዬ ነገሮች ሁሉ ዝብርቅርቃቸው ነው። ማልቀስ ያለሽን ይዞብሽ ነው የሚሄደው። አለማመስገን ያለብሽን ይዞ ነው የሚሄደው። የምታተርፊው ነገር የለም። ራስን ማጥፋት ደግሞ ለእኛ ብላ ራሳችንን ለእኛ ብላ ለቤተሰቧ ገንዘብ ስላላከች ራሷን አጠፋች ብሎ የቤተሰቦችሽ ህይወት አይቆምም። አፈረበሽ ለበሽ ሬሳሽን ማንም እዚህ አዋተን ምንሸኘዋለን፣ ችግር የለብንም። ያ አይደለም point ኡ። Strong ሁኚ። እዚህ ጋር አሁን እንዲህ በዚህ ልክ ራሱ ችግርሽ ሰው ሊያውቅ አይገባም ነበር። በዚህ ልክ እንኳን ቀዝቀዝ ብለሽ ሀቡዬ እንደው በቃ በልጆችሽ ረጁ ሪም እንደዚህ ስራ ፈልጉልኝ፣ ኮንትራትም ቢሆን ዝቅ ብዬ ያገኘሁትን ሰራለሁ ብትይ ዛሬ ይሄ ቀን ያንቺ ማስታወሻ አይሆንም። ሀቡ ሲባል አሁን ራሷን ልታጠፋ የነበረችው ቅጥያ ስምሽ ሆነ ማለት ነው። ገባሽ? ከስምሽ ጎን ሆነ ማለት ነው ይሄ ነገር የአንድ ቀን ስህተትሽ። ስለዛ እኝኝ ነገሮችን ችግሮች እንኳን ቢኖሩ ሀቢባ በቃ ያለውን ነገር ወደኋላ እርስት አድርጊውና ኮንትራትም ቢሆን ፈልጋችሁ ለምን በ1000 ብር አይሆንም ያለሁባትን ሁኔታ የምወጣባት ስራ አስገቡኝ ብለሽ ጠይቂ እንጂ የራሴን ለማጥፋት ነው የሚለውን ከጭንቅላትሽ አውጪ። እዚህ ጋር የምታየው ሰው በአጠቃላይ ተርቦ የሚበላው አጥቶ፣ የታክሲ አጥቶ፣ በእግሩ ስንትና ስንት ኪሎ ሜትር ሄዶ ለስራ ስንት ዋጋ ከፍሎ የቆመ ነው። እዚህ ጋር በአንዴ ብድግ ብሎ ከመዳን ቤት ወጥቶ የቆመ ሰው የለም። ገባሽ አይደል? ስለዚህ እኝኝን ነገሮች ከጭንቅላትሽ አውጪና አሁን ኮንትራትን ቢሆን አስገቡኝ ወደ ስራ በሚለው ራስሽን ቀይሪና ከዚህ በኋላ ያለውን ስታወሪ ስራ አስገቡኝ የሚለው ላይ ብቻ አውሪ። ኮንትራት አስገቡኝ የሚለው ላይ ብቻ አውሪ። ሌላ አንቺ maybe ባህሪሽ ሊሆን ይችላል። ድንፍት ድንፍት እንዳቲ ዱንያ ድንፍት ድንፍት ለሚለው አይሆንም። አንደኛ ሰዎች commenter ኦች እዚህ ጋር ያሉት ግለሰቦች እንዳለ የሚረዱሽ ጥጋብ ነው ብለው ነው የሚያስቡት። ስብራትሽን የምታውቂው የውስጥሽን የምታውቂው አንቺና አንቺ ነሽ። ስለዚህ ያለውን ነገር እራስሽን ካለሽበት ሁኔታ አንጻር ስብር በይ፣ ስብር በይ። ችግር የለውም። ቀን እስኪያልፍ መሰበር ችግር የለውም። ሰዎች እንትን እንዲሉሽ ሳይሆን ቀን እስኪያልፍ መሰበር መሸነፍ አይደለም። ዝቅ ማለት መሸነፍ አይደለም። ስለዚህ አሁንም ቢሆን ዝቅ በይና ስራ ያላችሁ ስጡኝ እሰራለሁ ብለሽ በዚህ በትህትና ጠይቂ። ሀቡ የሚጠቅምሽ ይሄ ነው። ካለሽበት ነገር የሚያወጣሽ ይሄ ስለሆነ እንትን በይ እሺ። በቃ ተረጋግተሽ ጠይቂ። ይሄ ነው እኔ የምላት ሀቡ።
ሀቢባዬ እኔ።